ሰላም ሰላም፣ በመላው ዓለም የምትገኙ የተከበራችሁና የተወደዳችሁ የጌራራ ቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮአችን ዓለም ላይ ያለመለየት ተጣብቀው ሳይለያዩ የተወለዱ ሁለት ወንድማማቾች ይዣችሁ እሄዳለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቪዲዮውን እንድትጀምሩ በትህትና ጠይቃለሁ። በሚደንቅ ሁኔታ ዓለማችን ላይ ጥቂት መንታ ሕፃናት ሳይለያዩ አንድ አካልን በመጋራት ይወለዳሉ። አሁንም ድረስ እንዲህ ያሉ መንታ ሕፃናት ይወለዳሉ ወይም ደግሞ ከተወለዱ በኋላ በአጭር ጊዜ ውስጥ ሕይወታቸውን ያጣሉ። አልፎ አልፎ ሕፃናቱ በደረታቸው፣ በዳሌያቸው፣ ከወደ ጀርባቸው ተጣብቀው አንድ አካልን በመጋራት ይወለዳሉ። እስኪ አሁን ደግሞ በህንድ ተጣብቀው አንድ አካልን በመጋራት ወደ ተወለዱት ሁለት መንታ ወንድማማቾች ልውሰዳችሁ። ስሜ ሞሆና ሰንጌ ይባላል። የኔ ስም ደግሞ ሶሆና ሰንጌ ይባላል። እድሜ 19 ነው። የኔም እድሜ እንደዛው ነው። የተዋሃድን መንታዎች ነን። ይህ ነገር በአብዛኛው ያልተለመደ ነው። ከልደታቸው በላይ ደግሞ ሞሆናና ሶሆና የተጣመሩ አንድ አካልን የሚጠቀሙ መንታ ወንድማማቾች ናቸው። ተዋህደን በአንድ የተወለድን መንታዎች ነን። በአካባቢያችን የእኛ ሁኔታ በእጅጉ ያልተለመደ ነው። እኛን ለማለያየት ቢሞከር ከሁለት አንዳችን መሞት የግድ ነው። ፑንጃብ አካባቢ ሰዎች እኛን ሲመለከቱ በጣም በመጥፎ ሁኔታ ነው። አብረን በሕይወት እስከቆየን ድረስ ለራሳችን ስም ለማውጣት ወስነናል። እኛ የምንፈልገው ሰዎች እኛን አይተው እንዲነቃቁና ጠንካሮች እንዲሆኑ ነው። ምክንያቱም እኛ ሕይወታችንን እየኖርን ያለነው በተሟላና ደስ በሚል መልኩ ነው። ስለሆነም ሰዎች እንዲጠነክሩና እንዲበረቱ እንፈልጋለን። አሁን የተመለከትናቸው ሁለት ወንድማማቾች ምን አለ ባልተወለድኩ፣ እኔ መኖር አይገባኝም እያለን ከራሳችንና ከፈጣሪ ጋር ለምንጣላ ሰዎች ላስተዋለውና ላጤነው እጅግ በጣም የሚያስተምር ነው። እንዲሁ በፎቶ ላይ ሁለት ወንድማማቾች በተሰጣቸው ነገር ተደስተው እንደሚኖሩ ተመልክተናል። ይባስ ብለው አንዳንድ ሰዎች እነሱን እያዩ እንዲበረቱና እንዲነቃቁም ይፈልጋሉ። ይሄ ነው ከራስ በላይ ለሰው ማለት ትርጉሙ። እስኪ ደግሞ አሁንም ምን እንደሚሉ ወደ እነሱ መልሳችኋለሁ። ስማቸውም ሞሆና ስንጌና ሶሆና ስንጌ ይባላሉ። እድሜያቸውም 19 ነው። የተዋሃዱ መንታዎች ናቸው። ይህ ነገር በአብዛኛው ያልተለመደ ነው። ከደረታቸው በላይ ሞናና ሶና የተጣመሩ አንድ አካልን የሚጠቀሙ መንታዎች ናቸው። ዶክተሩ እንደነገራቸው ከሆነ እነሱን ለማለያየት የማይታሰብ መሆኑን አስረድቷቸዋል። እነሱን ለማለያየት ቢሞክር እንኳን ከሁለቱ አንዳቸው መሞት አለባቸው። እነሱ የተዋሃዱ መንታዎች ናቸው። በዚህ ነገር ምንም አይከፉም፣ እጅጉን ደስተኞች ናቸው። በአንድ ወቅት በቀረበላቸው interview ልጆች ሳለን በጣም እንጫወት ነበር። እናም እንዴት አድርገን መንቀሳቀስ እንዳለብን እንማርም ነበር። እንዴት አድርገን balance ኣችንን እንደምንጠብቅ እንዲሁም ስናወራም እንዴት ማውራት እንዳለብን ጨምሮ እንለማመዳለን። በፍጹም እርስ በርስ አንጣላም፣ ሁሌም አብረን ነን። ስለሆነም የመጣላት ጥቅሙ ምኑ ላይ ነው ብለን እንጠይቃለን። ስንወለድ ቤተሰቦቻችን በኢኮኖሚ ዝቅተኛ ነበሩ። ስለዚህ በበጎ ፍቃድ የሚረዳንን ሰው ይፈልጉ ነበር። ፑንጃብ በሚባል የእርዳታ ድርጅት ውስጥ ገብተው በህንድ እንዲሁም በእርዳታ ድርጅቱ ታዋቂ ሆኑ። እናም አሁንም የትምህርት ዕድልን አግኝተዋል። እነርሱን የማያውቃቸው ምንም በሀገር ውስጥ የለም፣ ታዋቂም ሆነዋል። በዛም በልጅነት እድሜያቸው electrician ለመሆን ትልቅ ፍላጎት ነበራቸው። ከ class እንደወጡ የትምህርት ቤቱ አሉ የተባሉ electrician ኖች ጋር በመሄድ ልምድን ይቀስማሉ። እናም ስለ ስራው ጥያቄ እያነሱም ይጠይቃሉ። በአንድ ወቅት ግን አስተማሪው ያልተገባ ነቀፋንና ንግግርን ተናግሯቸው ነበረ። እንዲሁም እነሱም ሲናገሩ ይሰማሉ። በአንድ ወቅት አስተማሪያችን ስነ ልቦናችንን የሚነካ ስድብ ሰደበን ሲሉ ተሰምተዋል። ከእኔ ጋር ረጅም ጊዜ አብረውኝ ሰርተዋል። መጠገን የሚፈልጉ ነገሮችን ሁሉ በጥገና አስተካክሏል ሲል የተደመጠ አንድ አስተማሪያቸውም ነበር። ከሰው ጋር ጥሩ ግንኙነት አላቸው። ፑንጃብ ውስጥ የሰው ለኛ ያለው አመለካከት እጅጉን መጥፎ ነው። ከተለያዩ ዓለማት ሰዎች እኛን ሲመለከቱ ይነቃቃሉ። እንዴት ነገሮችን manage ማድረግ እንዳለባቸውም ይማራሉ። በተለይ እኛ አካባቢ ያሉ ሰዎች ወይም ደግሞ በእኛ አካል ዙሪያ እንዲሁ ተጣብቆ የተወለዱ ልጆችን ጨምሮ በአካባቢያችን ያሉ ሰዎች በእኛ ከመማር ይልቅ እኛ ላይ ያልተገባ ፍርድን ይፈርዳሉ፣ ይናገራሉ። አብዛኛው ተጣብቆ የተወለዱ ሰዎች ሕይወታቸው እጅጉን አጭር ናት። እኛ ግን ተመልከቱን 19 ዓመታትን ነው እስካሁን ኖረናል። አምላክ ይህን ዕድሜ ሰጥቶ እያኖረንም ነው። ስለሆነም ስለማይነገር ስጦታው አምላክ እግዚአብሔር ይመስገን ሲሉም ይደመጣሉ። የጌራራ ቲዩብ ቤተሰቦች፣ ከሁለቱ ወንድማማቾች ትልቅ ትምህርት እንዳገኛችሁበት፣ ባለን ነገር ሁሉ አመስጋኞች መሆን እንዳለብን እንደተማራችሁና እንደተረዳችሁ ተስፋ አድርጋለሁ። ትምህርቱ ሌሎችን ይጠቅማል፣ ያስተምራል ብላችሁ ካሰባችሁ share በማድረግ ኃላፊነታችሁ እንድትወጡ በትህትና ጠይቃለሁ። እስከዛው ድረስ ግን በሰላም በቸር በጤና ቆዩልኝ።